ሰላም እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ቀላል ጣፋጭ የሆነ በጾም ጊዜ ተመራጭ የሆነ የዳጣ አሰራር ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። ወደ አሰራሩ ከመሄዳችን በፊት የተጠቀምኳቸውን ነገሮች አሳያችኋለሁ። እኔ የተጠቀምኩት ሶስት አይነት የሚያቃጥል ቃሪያ፣ አንድ አረንጓዴ ትልቁን የፈረንጅ ቃሪያ፣ ነጭ ሽንኩርት አንድ ራስ እና ጅንጅብል ነው የተጠቀምኩት ማለት ነው። እነዚህን በደንብ አጥቤ አዘጋጅቻለሁኝ። ነጭ ሽንኩርቱ ተልጧል፣ ጅንጅብሉም ተልጧል። በትንንሹ ከትፌዋለሁኝ ጅንጅብሉ፣ ምክንያቱም እንደዚህ ሳርሳር ያለው ነገር ወይም ነጫጩ ነገር እንዳይወጣ ማለት ነው። አሁን በሙሉ አንድ ላይ ማሽን ውስጥ እናስገባለን። አስገብቼዋለሁኝ። እኔ ምንም አልከትፈውም፣ እንደዚሁ ነው የማስገባው። ምክንያቱም ከእንትኑ ጋራ ከቃሪያው ፍሬው ጋራ በደንብ እንዲፈጭልኝ ስለፈለኩ ነው ማለት ነው። ዳጣ በደንብ የሚያቃጥለው ከፍሬው ጋር በደንብ ሲፈጭ ነው ማለት ነው። እንደዚህ አሁን ሁሉንም ቃሪያዎች አስገብቻለሁ። የሚቀረኝ የፈረንጅ ቃሪያ ብቻ ነው። አሁን ጅንጅብልና ነጭ ሽንኩርቴን አስገባለሁኝ። ማሽኔ እንደምታዩት ሞልቷል፣ ግን በሚፈጭበት ሰዓት እየወረደ ነው የሚሄደው ወይም እየሟሟ ስለሚሄድ ችግር የለውም ማለት ነው። መጀመሪያ ይሄንን እፈጭና የፈረንጅ ቃሪያውን ደግሞ ትንሽ ቆይቼ ጨምረዋለሁ ማለት ነው። ትንሽ ወረድ ሲልልኝ በዚህ ላይ አሁን አንድ ማንኪያ ጨው አረግና በደንብ እንዲፈጭልኝ መጀመሪያ ቃሪያዬን ከትፍና አዘጋጀዋለሁኝ። እኔ ነጭ ነጩን አላስገባም፣ ፍሬውንም አላስገባም የፈረንጁ፣ ምክንያቱም ስለማያቃጥል ምንም አይጠቅመንም። እኔ ይሄን ቃሪያ የተጠቀምኩት ከለሩን እንዲያምርልኝ ብቻ ነው። ትንንሾቹን የሚጥሚጣ ቃሪያዎች የሚባሉትን አረንጓዴውን ስላላገኘው ነው እንጂ አረንጓዴው ቢሆን፣ ሁሉም አረንጓዴው ቢሆን በጣም ነው የሚያምረው ከለሩ። ግን ለጊዜው እኔ ስፈልግ አላገኘሁም አረንጓዴውን፣ ለዛ ነው ቀዩንም የገዛሁት። ቀዩን ግን የማቃጠል ባህሪው አንድ አይነት ነው። እና ይሄንን የፈረንጅ ቃሪያ የተጠቀምኩት ለከለሩ ያክል ነው እንጂ ምንም የማቃጠል ባህሪ የለውም። ያው እንደምታውቁት ይሄንን ጎረድ ጎረድ አድርጌ ከትፈውና በኋላ ትንሽ ከፈጨውኝ በኋላ እጨምረዋለሁ ማለት ነው። አሁን እዚህ ጋር አንድ ማንኪያ ጨው አስገባለሁኝ በደንብ እንዲፈጭልኝ ማለት ነው። በኋላም አንድ ማንኪያ ጨምራለሁ፣ ግን ለጊዜው እና ጨው ደግሞ እንዲቆይልን ቶሎ እንዳይበላሽ ስለሚረዳው እንዲፈጭም ስለሚረዳው ጨው በጣም አሪፍ ነው ማለት ነው። ለጣሙም ደግሞ እንዲጣፍጥም ያደርገዋል። አሁን ወደ መፍጨቱ እንሄዳለን። እኔ መጀመሪያ በ low ነው የምፈጨው፣ ከዛ medium፣ ከዛ high እያደረኩኝ ነው የምሄደው። ቀስ እያለ እንዲፈጭ ማለት ነው። እንደምታዩት እንደዚህ እየተፈጨልኝ ነው አሁን። አሁን አጠፋውና የፈረንጅ ቃሪያዬን እጨምራለሁኝ ማለት ነው። ያው እንደነገርኳችሁ ይሄ አረንጓዴ የፈረንጅ ቃሪያ የማቃጠል ባህሪ የለውም። Color ለማሳመር ብቻ ነው። አሁንም አንድ ማንኪያ ጨው አደርጋለሁኝ።
Olive oil አደርጋለሁኝ በደንብ እንዲፈጭልኝ። አንድ ነገር ደግሞ ነገሮችን ደግሞ ስናስቀምጥ ጨውና ዘይት ካደረግንበት ቶሎ የመበላሸት ባህሪ አይኖረውም። ለዛም ይረዳዋል ዘይትና ጨው ማለት ነው። አሁን የምፈልገውን ያክል፣ እኔ አልለካሁትም፣ ዝም ብዬ በግምት ነው ያደረኩት። የምፈልገውን ያክል olive oil አድርጌያለሁ። አሁን ደግሜ እፈጨዋለሁ፣ ካስፈለገኝ እጨምራለሁ፣ ግን የሚያስፈልገኝ አይመስለኝም። መፈጨት እስከቻለ ድረስ olive oil መጨመር እችላለሁ። ችግር የለውም ቢቆይም olive oil ማለት ነው። አሁን ቀስ አድርጌ እንደዚህ ፈጭቼ ተመልሼ እመጣለሁ። እንደምታዩት እንደዚህ አሁን ቆንጆ ሆኖ ተፈጭቶልኛል። አሁን በደንብ እንዲደቅልኝ ስለፈለኩኝ medium ላይ ነበር ያለው፣ አሁን high ላይ አደርገዋለሁኝ። በደንብ ድቅቅ ብሎ እንዲፈጭ ማለት ነው። ከፈለጋችሁት ጋራ አብራችሁ መብላት ትችላላችሁ። ከሩዝ ጋራ ይበላል፣ ከእንጀራ ጋር ይበላል። ያው ለጾም ጊዜ ተመራጭ ነው። ምግብ ለመብላትም ያባላል ማለት ነው ስለሚያቃጥልና ቆንጆ ነው። የሚያቃጥል ነገርም ጤነኛ ነው ያው ታውቃላችሁ። አሁን እንደምታዩት እንደዚህ ድቅቅ ብሎ እንደምፈልገው ያክል ተፈጭቶልኛል። አሁን የሚቀረኝ እቃ ውስጥ መገልበጥ ነው። እኔ የማስቀምጠው እንደዚህ የሚቀመጥ ነገር ብዙውን ጊዜ በጠርሙስ ነው። ጠርሙሶችን በደንብ አድርጌ አጥቤያቸዋለሁ በሞቀ ውሃ፣ የሞቀ ውሃ ነበረበት እና ክድን አድርጌ ካስቀመጥኩት ምንም የመበላሸት ባህሪ የለውም። ፍሪጅ ውስጥ የሚቀመጥ ነገር በብዛት ስታስቀምጡ በጠርሙስ ብታስቀምጡ ይመረጣል ብዬ እመክራለሁ የራሴን። አሁንም በሁለተኛም ስለሚያስፈልገኝ በሁለተኛም አደርጋለሁ ማለት ነው። በጣም ሽታው ተውኝ። ያው በዳቦ ምናምን የሚበላ አይደለም፣ በጣም ስለሚያቃጥል ማለት ነው። ግን ማቃጠሉን የምትችሉ ሰዎች መብላት ትችላላችሁ ማለት ነው። ያዘጋጀሁት ይሄን ይመስላል ማለት ነው። ትወዱታላችሁ ብዬ እገምታለሁኝ። እንደዚህ ያማረ ሆኗል ማለት ነው። ቢቀመጥ ምንም ነገር አይሆንም። በደንብ ነው የከደንኩት። ቆንጆ የሚጣፍጥ ዳጣ ነው የሰራሁት። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።